ያለኝ እና እስከ ዛሬ የልጄን ትምህርት ቤት እኔ ነኝ የምከፍለው፣ ግን የልጄን ድምፅ መስማት አልችልም። ልጄን ማናገር አልችልም።
እሺ አይዞሽ። እሺ አሁን አንዳንዴ ያለፍሽበት መንገድ አልፏል፣ ግን ቆም ብለን ደግሞ ማሰብ ያለብን ሰዓት አለ አይደለ? ሰዎች psychologically ስነ ልቦናሽን ጎድተውት እንደፈለጉ እንደ remote ሊያሽከረክሩሽ ሊሞክሩ ይችላሉ። ምንም አታውቂም ብለው ስለሚያስቡ፣ በተለይ ሕግም ምንም የማታውቂ ከሆነ ደግሞ በተለይ በቃ መጫወቻ ነው የሚያደርጉሽ። ስለዚህ አሁን በመሰረቱ አንቺ እናት ነሽ። ልጅሽን የመውሰድ የመንጠቅ መብት የለውም። ብዙ ጊዜ ልጅ ከእናት ጋር እንዲሆን ነው ብዙ ህጉም የሚያደለው ወደዛ ነው። ምክንያቱም ልጅ ሲሆን ለምሳሌ ጡት መጥባት ካለበት እናት ጋር ነው መሆን ያለበት። ብዙ ጊዜ እናት ጋር ነው ልጅ የሚሆነው እና አንቺ ምናልባት ከሀገር ውጭ ስለሆንሽ ወይ በጣም ገፍተሽ መጠሽ ስላልጠየቅሽ ያለሽን በሙሉ እሺ ብለሽ ስለተቀበልሽ ነው ይሄ ሁሉ ነገር የደረሰው። አይዞሽ፣ ማልቀስ ካለብሽ አልቅሽ፣ እሺ ይውጣ። በነገራችን ላይ የውስጥን ህመም የሚያጥበው እንባ ነው። ማልቀሳችሁን አትጥሉት። ሁሌ ማልቀሳችሁን አስቸጋሪ ነገር። አሁን ዛሬ አለቀሻ።
የምሬ ነው። እኔ ብቻዬን አልቅሼ አልቅሼ ነው የሚወጣልኝ ታውቃለህ። ብዙ ጊዜ በቃ ሲከፋኝም ልጄ ስትናፍቀኝም እናት ልጅን ስታቅፍ ሳይ በጣም ልቤ ይንሰፈሰፋል። ለምን እናትነቴን ተነጠቅኩኝ? ያለ እድሜ የወለድኳትን የተሰቃየሁባትን ከሞት የተረፍኩባትን ልጄን ለምን በጣም ብቻዬን በቃ ቁጭ ብዬ አልቅሼ አልቅሼ ትንሽ አርፋለሁ፣ ትንሽ ይወጣልኛል።
አይ አሁን መፍትሄው ላይ ነው የምናተኩረው። ምንም ችግር የለም፣ መፍትሄ የሌለው ችግር የለም። እሺ እስከ ዛሬ አልቅሰሻል፣ ከዚህ በኋላ አታለቅሽም። በመሰረቱ አሁን ምንድነው ማድረግ ያለብሽ? ገንዘብ የሚባል ነገር አትልኪለት። በቃ እሱ ሌላ ህይወት ጀምሯል አይደል? አግብቷል አይደል? እየመጣ ምንም ነገር ሲልሽ ለልጅ ምናምን ሲልሽ አትላኪ። ልጁ እሱ ጋር ነው ያለችው። አባት ነው ማሳደግ አለበት፣ ግዴታው ነው።
ምን ላድርግ አሌክስ? ልጄ እኮ አሁን 8 አመቷ ነው። እስከ 5 አመት ከምናምኗ ትምህርት ቤት አልገባችም። አሁን ገና KG 2 ነው የጀመረችው።
አዎ እኮ አሁን አንቺ ለልጅሽ ታስፈልጊያታለሽ።
አላስተምራትም፣ አያገባኝም ነው ያለው።
እንደዚህ ከተልፈሰፈስሽ፣ እንደዚህ በቀላሉ ደካማ ከሆንሽ፣ በቀላሉ ሆደ ባሻ የምትሆኚ ከሆነ ነገ ልጅሽን ጠንካራ ማድረግ አትችይም። ነገ ልጅሽን አስተምረሽ ለወግ ለማድረግ ማብቃት አትችይም። እንደ እናት ጠንካራ መሆን አለብሽ። ሰዎች ፊት ለፊት ስትጋፈጫቸው ነው የሚያከብሩሽ። ገብቶሻል? አሁን እንደዚህ አይነት ሰው እኔ አውቃለሁ፣ እኔ እንደዚህ ብቁ ነኝ ብሎ የሚያስብ ሰው ፍጥን ፍጥን የሚልን ሰው ፊት ለፊት ስትጋፈጩ ነው። ትክክል ያልሆነ ነገር ትክክል አይደለም ስትይ፣ no ማለት ያለብሽ ጉዳይ ላይ no ማለት ስትችይ ያከብርሻል። አለበለዚያ እኔ አያገባኝም ሲል እሺ፣ ዞር በይ ሲል እሺ፣ ሌላ ትዳር በትዳር ላይ ሲመሰርት እሺ፣ ሁሉን ነገር በይሉኝታ እሺ የምትይ ከሆነ ሰው ራርቶ አይተውሽም፣ አጋድሞ ነው የሚያርድሽ። ገብቶሻል አይደለ? ስለዚህ አሁን ምንድነው መሆን ያለበት? የተበላሸውን የተዘበራረቀውን ማጸዳዳት ማስተካከል አለብሽ። ለዛ ደግሞ አንቺ በጣም ጠንካራ መሆን ይጠበቅብሽ። ገብቶሻል?
በጣም እየሞከርኩ ነው አሌክስ፣ የምር ትንሽ በቃ ደህና ለመሆን ሌላ ህይወት ውስጥ ለመግባት ሞከርኩኝ፣ ግን በቃ ሰው ማመንም ሰው መቅረብም በጣም እፈራለሁ።
መጀመሪያ ጠንካራ መሆን አለብሽ። አሁን ሰው መቅረቡ ምናምን ሌላ ህይወት መጀመሩ እሱ ይቆይና ምንድነው የምታደርጊው? ለልጅሽ ጥንካሬ መሆን ይጠበቅብሻል። ገንዘብ ያዢ፣ ከዛ እቅድ አውጪ።
ልጄ እኮ ስታቂ ነው አሌክስ፣ ልጄ እኮ አታውቅኝም።
እሱ ይኸውልሽ፣ እሱ አሁን ልጄ አታውቀኝም የሚለው እንደው logic ብለሽ አስቢው። አንቺ አምጠሽ የወለድሻትን ልጅ አታውቀኝም ብለሽ ልትተያት አትችይም። እቺ ልጅ እኮ ነገር ነፍስ እያወቀች ትመጣለች። ነፍስ እያወቀች ስትመጣ እኮ መጠየቁ አይቀርም እኮ አይደለ? ወልዶ ጥሎ የሄደን አባት፣ ወልዳ ጥላ የሄደችን እናት እንኳን ብትኖር እኮ ልጅ ሲያድግ እናቴ አባቴ እኮ ይላል አይደል? አይደል? ስለዚህ አንቺ አሁን ተስፋ ቆርጠሽ እርግፍግፍ አድርገሽ ነገር አለሙን ትተሽለታል። ይሄ ነው ታዲያ ፍትህ? እንደዚህ ነው የምታሸንፊው? በዚህ መልኩ ነው ማልቀስ?
አንዴ ተጎድተሽ ታለቅሻለሽ። ከዛ በኋላ እንባ ሳይሆን የሚያስፈልግሽ ተነስተሽ መፋለም ነው የሚጠበቅብሽ። ከተፋለምሽ ማን ካልተፋለምሽ እና ወድቀሽ ከቀረሽ ማንም አያስታውስሽ፣ ማንም አባከን አይልሽም። ገብቶሻል አይደለ? ስለዚህ ያለሽ አማራጭ ምንድን ነው? አንድና አንድ ብቻ ነው። እሱም ብድግ ማለት ነው። ከወደቅሽበት ብድግ ማለት። ልጄ አታቀኝም ብለሽ ልጅሽን ላሞራት ትችላለሽ። ገብቶሻል? አለማወቋ ሌላ ታሪክ ነው። አንቺ ግን ገፍተሽ መሄድ አለብሽ። አሁንም ከዚህ በኋላ በዘገየሽ ቁጥር ብዙ ነገሮች እየተበላሹ ነው የሚመጡት። ስለዚህ እኔ ምነግርሽ ነገር ምንድነው፣ መጀመሪያ አንቺ ጠንካራ ሁኚ። ደሞዝ ከዚህ በኋላ አትላኪ፣ ብር ላኪ ሲልሽ እንደዚህ አድርጊ ሲልሽ አትላኪ። ከዛ የያዝሽውን ይዘሽ ሀገርሽ ግቢ። ከዛ በህጋዊ መንገድ ልጅሽን ማግኘት ትችላለሽ። ልጅሽን ታሳድጊያለሽ። አታውቀኝም ታውቀኛለች፣ እሱን እዛ stage የምትወስኚው ጉዳይ ነው። አንቺ እኮ መጀመሪያ እዚህ ነሽ እኮ፣ ተሰደሽ ነው ያለሽው ከሀገር ውጭ። ምኑን መቼ ሄድሽ? መቼ ሜዳው ላይ ተገኘሽ? ስለዚህ ተረጋጊ፣ ተረጋጊ። ምንም መፍትሄ የሌለው በጣም ቀላል ነው ይሄ። እንደው ስንት ነገር እየሰማሽ አይደል? እዚህ ቤት የምትከታተይ ከሆነ ስንት ነገር አልሰማሽም? ትናንትና እንኳን እንቅልፍ የማያስተኝ እኔ ታዩ እዚህም ከምንሰማው የበለጠ እኔ ስልኬ ላይ እንቅልፍ የማያስተኛ ስንት ነገር ነው የምሰማው። እግዚአብሔር በቸርነቱ እንትን ብሎ እንጂ በጣም ከባድ ያው የምሰማቸው ነገሮች በጣም ከምታስቢው በላይ ከአይምሮ በላይ። ስለዚህ አንቺ እንኳን ሌላ ህይወት ጀመረ፣ እንኳን ከህይወትሽ ወጣ። አሁን ገንዘብሽን ያዢ፣ ልጅሽን አስተምሪ፣ ሄደሽ ለልጅሽ እንትን በይ። በህግ ህግ የሚባል ነገር አለ። እሺ እህቴ አትፍሪ። አንዳንድ ሰው ዝም ብሎ የሚፈነጨው ምንም እንደማታውቂ ስለሚያውቅ አይዞሽ።
ያው እኔ ከሀገር ውጭ ነኝ። አንደኛ ቤተሰቦችም ሌላ ሀገር ናቸው። እሱ የሚኖረው አዲስ አበባ ነው። ማንም ሰው በቃ ከልጄ ጋር መቀራረብም አልቻለም፣ እኔም አልቻልኩም። ግን ግዴታሽ ነው፣ እናት ነሽ፣ እናት ትልኪያለሽ፣ ታግዢያታለሽ ይለኛል። አንድ ሰሞን በቃ ቆይ እስኪ ቁርጥ ላድርግ፣ እሱም እኔ ብቻዬን ያልወለድኳትም እና አርግዤ እሱም አባቷ ነው፣ ሰው ማስተማር ማሳደግ ግዴታው ነው ብዬ ለመቁረጥ ወስኜ እንትን አልኩኝ፣ ጸጥ አልኩኝ። ከዛ በኋላ ሳረጋግጥ ለካ ልጅቷ 15 ቀን በትምህርት ቤት ክፍያ እጥረት ምክንያት ትምህርቷን አቋርጣለች። ይሄን ያህል ነው ክፋቱ፣ አቶ አይደለም። ከኔ ጋር በጣም እልህ ተያይዟል። አሁን እሱ ምንድን ነው የሚለኝ? ዞረሽ ዞረሽ እኔ ጋር ነሽ። 3 አመታችን ነው ከተለያየን። ግን እስከ ዛሬ ያላገቧት ወይ ደግሞ አዲስ ህይወት ያልጀመርኩት still ስለምወደው ይመስለዋል። በጣም ልቤ ተሰብሯል፣ ግን ቆርቶልኛል። በቃ ልቤን ቁረጥልኝ ብዬ ወደ ፈጣሪ የተማጸንኩት ፍቅሬን ውስጤ እንዳስቀመጥከው ፍቅሩን አውጣልኝ ብዬ ለምኜው ሰምቶኛል። ምክንያቱም ተበደልኩ እንጂ አልበደልኩትም። ግን ዛሬ ዞረሽ ዞረሽ እኔ ጋር ነው የምትመጪ ነው ያለኝ። ታውቃለህ፣ አንዳንዴ ዛሬ የሆነ ነገር እጀምራለሁ፣ በቃ ወደ አዲስ ህይወት እገባለሁ፣ ያንን ረስቼ አዲስ ሰው ለመሆን እሞክራለሁ ብዬ ስወስን ያ ነገር ትዝ ይለኛል። ምክንያቱም አንድ ሰው እንትን እልና በቃ ያስጠላኛል። ከዛ በኋላ አንድ ሰው አንድ ሳምንት አውራና ከዛ በቃ ያስጠላኛል። እና ይሄ ሰውዬ ያለው ነገር እውነት ነው እንዴ እላለሁ ሁሉ አንዳንዴ እንትን አስብና ዞረሽ ዞረሽ የምትመጪው እኔ ጋር ነው ያለኝ ትዝ ይለኛል። እና አባት ሆኖ ደግሞ ለምን እስከ ዛሬ ከኔ ጋር ቂም እያያዛል?
የዋህ
ልጁ ናት። 15 ቀን ነው ልጅቷ ከትምህርት ቤት ያስቀራት። አያገባኝም አለ ከለስ።
አይዞሽ። ስለዚህ አሁን ምንድነው የምናደርገው? መሄድ አለብሽ ወደ ሀገርሽ ትሄጂና ሀገር ቤት ሄደሽ ልጅሽን ማግኘት ከልጅሽ ጋር ያለሽን ግንኙነት የበለጠ ጠንካራ ማድረግ ይጠበቅብሻል። ትልቅ የቤት ስራ ነው ይሄ፣ በጣም ትልቅ የቤት ስራ ነው። ምክንያቱም ልጅሽ ሰው ያስፈልጋታል፣ እናት ያስፈልጋታል። ገብቶሻል? አባቷ እንግዲህ ምን ያህል ጨካኝ እንደሆነ እያየ ነው። የትምህርት ቤት እልህ ማለት ነው እንግዲህ ከአንቺ ጋር በገባው እልህ ምክንያት ልጅቷ እንግዲህ ምን እንደሆነች አስቢ። ስለዚህ አስቢበትና ጊዜ ሁኔታ ይህን ቁጭ ብለሽ ከራስሽ ጋር ተመካከሪና ሄደሽ አገኛት ልጅሽን። አታውቀኝም ብሎ ታሪክ የለም፣ እንደዚያ አይባልም። እናት አይደለሽ እንዴ? እሷ ምን ታውቃለች? ልጅ እኮ ነች። አሁን በልጅ አይምሮዋ ጭንቅላቷ ላይ የሚቀረጸውን ነው ወደፊት እንትን እያለች የምትሄደው። ስለዚህ እዚህ ነገር ላይ በደንብ አስቢበት እሺ እህቴ።
እሱ ተይው፣ እንዲህ አይነት ወንድ የከሸፈ ወንድ ነው። ሱሪ ስላደረገ ወንድ ይመስለዋል አንዳንድ ሰው። ተይው፣ ይሄ ለሀገርም ለምንም የማይበጅ፣ ሚስቱንና ልጁን እየበደለ ሀገር ወዳለው ቢል ኪሳራ የሆነ ሰው ነው። እሺ አይዞሽ።
Okay፣ በጣም አመሰግናለሁ አሌክስ፣ በጣም እሺ፣ ደህና ነህ?
አሜን አሜን። ወይ ወንዶች ያለው ማን ነው እባካችሁ? አስቸጋሪ ነው። ሮሮ ብቻ በቃ። እኔ የወንድ ልጅን መልካም እስቲ ንገሩን እባካችሁ። አንድ እኔ ልስማ ናፈቀኝ። እባካችሁ ባሌ በጣም መልካም ባል ነው፣ እንደዚህ እንደዚህ አድርጎልኛል፣ እንደዚህ እንደዚህ ይሆንልኛል። እስቲ እንስማ እባካችሁ። ለእነሱ ደግሞ ቸገረን እኮ እኔ ማለት ባል ጠፋ በቃ። አንዳንዴ እኮ ለማንኛውም እነዚህን ወንዶች አምጡልን፣ ሱሪያቸውን አስወልቀን መርፌ ወግተን ኮማ ውስጥ እንዳይነቁ ለክፍለ ዘመን ለሚቀጥለው ክፍለ ዘመን ድረስ ማደንዘዣ ተወግተው መተኛት ያለባቸው። እነዚህ ለምንም አይጠቅሙም፣ ጅምላ ጨራሾች ናቸው። ስቃላችኋል። እሺ ለማንኛውም ክቡራትና ክቡራን በሉ እናንተ ብዙ ታስሩኝ ያላችሁ፣ የቴሌግራም ቻናሉ አልሰራለን ላላችሁኝ ሰዎች አሁንም ለመግባት link ኡ እዚህ የቲክቶክ profile ውስጥ አለላችሁ። ፊት ለፊት ስትሄዱ bio ላይ shopping የምትል link አለች። እሷን link ስትነኩት እንደዚህ ነው የሚያመጣላችሁ። አንዳንዴ ቀጥታ ሊያስገባችሁ ይችላል። ግን እንደዚህ ሆኖ ሲመጣ ምንድነው የምታደርጉት? እዚች ላይ ሶስት ሰረዝ ሰረዝ ነገር አለች። እሷን እዚህ ሶስት ሰረዝ ሶስት ነጥብ ነጥብ ነገር አለች እዚህ corner ላይ፣ እሷን ትነኩና እዚህ ከስር ሁለተኛ ላይ ያለውን open